ሰላም ጤና ይስጥልኝ። የተወደዳችሁ ውድ አድማጭ ተመልካቾቻችን እንደምናላችሁ። ለዛሬ ማለዳ የያዝንላችሁን ዜናዎች ወደ እናንተ እናደርሳለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ቆዩ። የአለልኝ አዘነ ገዳይ ቤተሰቦቹ ሲዘሉና ሲጨፍሩ ነበር ተባለ። የአለልኝ አዘነ ታላቅ ወንድም የፍርድ ቤቱን ውሳኔና አጠቃላይ ሂደቱን አስመልክቶ እኛ እንደ ቤተሰብ ገና ዛሬ ነው ለአለልኝ ለቅሶ የተቀመጥነው በማለት ተናግሯል። አለልኝ ሁለተኛ ሞት የሞተው ዛሬ ነው ሲል ገልጿል። አስተማሪ የሆነና ሌላውንም የሚያስተምር ቅጣት ይተላለፋል ብለን በፍርድ ቤት ተስፋ ጥለን ነበር ያለው ወንድሙ አብዛኛው ቤተሰብ ዳግም ያለቀሰበት ድንኳን ጥለን የተቀመጥንበት ሁኔታ ላይ ነን ብሏል። በፍርድ ቤት ውሳኔ ሁላችንም ደስተኞች አይደለንም ያለው ወንድሙ አንድ dim light የሰረቀን ግለሰብ የከተማዋን ውበት አጥፍታል ተብሎ 10 ዓመት በሚታሰርበት ሀገር ውስጥ ያውም የሀገር ሀብት ወደፊት ለኢትዮጵያ እግር ኳስ ትንሳኤ መሆን የሚችልን ወጣት ገና ብዙ መስራት የሚችል በአጭር ተቀጭቶ በ15 እና በ16 ዓመት ሲፈረድ በሟች ቤተሰብ ላይ መሳለቅ ነው ሲል ተናግሯል። ዳግም ሐዘን ወሮናል፣ አሳፋሪ ፍርድ ነው ብለን ነው የምንወስደው ያለ ሲሆን ይግባኝ መጠየቅ አትችሉም ተብለናል ሲል ተናግሯል። የኢትዮጵያ እግር ኳስ ፌዴሬሽንና የባህር ዳር ከተማ ክለብ ሂደቱን መከተል አለባቸው ያለው ወንድሙ ሂደቱን ሊከታተሉ የመጡ የእነርሱ የተከሳሽ ቤተሰቦች ከውሳኔ በኋላ ሲዘሉ ሲጨፍሩ ነበር ብሏል። ወደ አልተፈለገ አቅጣጫ የእኛም ቤተሰብ አስገብተው ሁከትና ብጥብጥ እንዲነሳ ስድብ፣ ምራቅ የመትፋት፣ የደስታ ስሜትና የፌሽታ ስሜት በማሳየት ላይ መሆናቸውን ተናግሯል። በክርስቲያን ታደለ ላይ ከመጋረጃ ጀርባ ሊሰማ የነበረው የአቃቢ ሕግ ምስክር ታገደ። የፌዴራል ጠቅላይ ፍርድ ቤት በአቶ ክርስቲያን ታደለ ላይ ከመጋረጃ ጀርባ ሊደረግ የነበረው የምስክርነት አሰማም ሂደቱ እንዲታገድ ትዕዛዝ ማስተላለፉን አሰምቷል። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎት የእግድ ትዕዛዙን ያስተላለፈው አቶ ክርስቲያን በጠበቆቻቸው በኩል የይግባኝ አቤቱታ ከቀረበለት በኋላ ነበር። ጠበቆች የስር ፍርድ ቤት በሰጠው ብይን ቅር በመሰኘት የይግባኝ አቤቱታውን ያቀረቡት ከአንድ ሳምንት በፊት ሐምሌ 8 2017 ዓ.ም ነበር። ተከሳሾቹ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት ከአቃቢ ሕግ ምስክር ጋር በተያያዘ በሰጠው ብይን ላይ አቤቱታ አሰምቷል። ይግባኝ የተባለላቸው ሁለት ብይኖች ሰኔ 18 እና ሐምሌ 1 2017 በስር ፍርድ ቤት የተላለፈ ውሳኔዎች ነበሩ። ይግባኝ የተባለለት ምስክር በአማራ ክልል ምክር ቤት አባል አቶ ዮሐንስ ቧያለው መዝገብ በተከፈተው የክስ መዝገብ ሁለተኛ ተከሳሽ አቶ ክርስቲያን ላይ የሚመሰክር ነበር። አቃቢ ሕጉ አቶ ዮሐንስና የፓርላማ አባሉን አቶ ክርስቲያን ጨምሮ በሌሎች ፖለቲከኞች ላይ ክስ የመሰረተው ከአንድ ዓመት ከ4 ወር በፊት መጋቢት 2016 ዓ.ም ነበር። በ68 ገጾች ለፌዴራል ከፍተኛ ፍርድ ቤት ቀርበው የአቃቢ ሕግ የክስ ሰነድ በተከሳሾች ላይ አራት ክሶችን አቅርቧል። የወንጀል ሕጉንና የሽብር ወንጀሉን ለመቆጣጠርና ለመከላከል የወጣውን አዋጅ በመተላለፍ የተፈጸመ ወንጀልን የሚመለከተው የመጀመሪያ ክስ የቀረበው በሁለቱም ተከሳሾች ላይ ነው። ክርስቲያን ከመጀመሪያው ክስ በተጨማሪ የጦር መሳሪያ አስተዳደርና ቁጥጥር አዋጁን በመተላለፍ ሁለተኛ ክስ ተመስርቶባቸዋል። ክርስቲያን የጦር መሳሪያን ለመያዝ ፍቃድ ሳይኖራቸው አንድ ታጣፊ ክላሽ ከነካርታውና 30 የክላሽ ጥይት በቤታቸው ይዘው መገኘታቸውን አቃቢ ሕግ በክስ ሰነዱ ላይ አስፍሯል። አቃቢ ሕጉ በክስ ሰነዱ ላይ 21 የሰው ምስክሮችና 28 የሰነድ ማስረጃዎችን አቅርቧል። ከ21ዱ የአቃቢ ሕግ ምስክሮች ውስጥ 15ቱ ፍርድ ቤት ቀርበው በግልጽ ችሎት ተሰምተዋል። ሆኖም ግን አቃቢ ሕግ በክስ መዝገቡ ላይ ተጨማሪ የማስረጃ አቤቱታ ማቅረቡን ተከትሎ ከፍተኛ ፍርድ ቤት ሰኔ 18 ማስረጃው ቀርቦ እንዲሰማ ትዕዛዝ ሰጥቶት ነበር። ከዚህ ትዕዛዝ አንድ ቀን በኋላ አቃቢ ሕግ አንድ ምስክር ከመጋረጃ ጀርባ ለማሰማት እንዲፈቀድለት ሌላ አቤቱታ አቅርቧል። አቃቢ ሕግ በግልጽ ችሎት ቀርቦ የሚያውቀውን ነገር ነጻ ሆኖ ማስረዳት ስለማይችል ከስጋት ነጻ ሆኖ የሚያውቀው እንዲመሰክር የምስክርነት ቃሉን ከመጋረጃ ጀርባ ሆኖ እንዲሰጥ ጠይቋል። ይሁን እንጂ እነ ክርስቲያን ታደለ ከመጋረጃ ጀርባ መሰማቱ መስቀለኛ ጥያቄ የመጠየቅ መብታችን ላይ ከፍተኛ የሆነ አሉታዊ ተጽዕኖ አለው በሚል አቤቱታ አቅርበዋል። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎትም የስር ፍርድ ቤት የሰጣቸውን ብይኖች እንዲሽር ጠይቀዋል። የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ተለዋጭ ቀጠሮ እስኪሰጥ ድረስ የስር ፍርድ ቤት ትዕዛዝ እንዲታገድ ትዕዛዝ ሰጥቷል። የአቃቢ ሕግ ምስክር ከመጋረጃ ጀርባ ለመስማት የስር ፍርድ ቤት ዛሬ ሐምሌ 16 2017 ዓ.ም ቀጠሮ ቢኖርም የእግድ ትዕዛዙን ተከትሎ ለሚቀጥለው ዓመት ጥቅምት 10 2018 ዓ.ም ተለዋጭ ቀጠሮ ተሰጥቷል።
የፌዴራል ፖሊስና የትግራይ ታጣቂዎች በራያ አላማጣ ፍጥጫቸው ቀጥሏል ተባለ። የትግራይ ታጣቂዎች ወደ አማራ ክልል አዋሳኝ አካባቢዎች በተለይም ራያ አላማጣ ተብሎ ወደሚጠራው አካባቢ እየገቡ መሆኑ ተገልጿል። ለ2 ዓመታት የዘለቀው የሰሜን ኢትዮጵያ ጦርነት የፕሪቶሪያ ሰላም ስምምነት መፈረሙን ተከትሎ ሰላም ወርዶ ቆይቷል። የዚህም ስምምነት በትክክል አለመተግበር በሰሜን ኢትዮጵያ ዳግም ጦርነት ስጋት በየጊዜው እየጨመረ መጥቷል። ይህን ተከትሎም የትግራይ ታጣቂዎች ወደ አማራ ክልል አዋሳኝ አካባቢዎች በተለይም ራያ አላማጣ ተብሎ ወደሚጠራው አካባቢ እየገቡ መሆኑ ተዘግቧል። ላለፉት 2 ዓመታት በፌዴራል መንግስት የጸጥታ ኃይሎች እየተዳደረ የነበረው ይህ አካባቢ ዋና ማዕከሉንም አላማጣ አካባቢ አድርጎ ቆይቷል። ወደ ራያና አላማጣ አካባቢ እየገባ ያለው የትግራይ ታጣቂ ኃይሎችም በስፍራው ያለው የፌዴራል ፖሊስ አካባቢውን እንዲለቅ ጠይቀዋል ተብሏል። ይሁንና ቦታው እንዲለቅ የተጠየቀው ፌዴራል ፖሊስ እስካሁን በጉዳዩ ዙሪያ ያለው ነገር የለም። ታጣቂዎች በትምህርት ቤቶች ውስጥ ከመስፈራቸው ባለፈ በመሆኒ፣ ጨርጨር፣ ማይጨውና አካባቢውን የነበሩ የቀድሞ አስተዳደሮችን በማፍረስ አዲስ አመራሮችን እየሾሙ እንደሆነ ተገልጿል። በአማራና ትግራይ ክልሎች የይገባኛል ጥያቄ የሚነሳበት ራያና አካባቢው ዘላቂ መፍትሄ እንዲሰጠው ለፌዴሬሽን ምክር ቤት ጥያቄ ከቀረበለት ዓመታትን አስቆጥሯል። የፌዴሬሽን ምክር ቤትም የማንነትና የወሰን ይገባኛል ጥያቄ በሚነሳባቸው አካባቢዎች ዘላቂ መፍትሄ ለመስጠት በሂደት ላይ መሆኑን አስታውቋል። የተወደዳችሁ የከሁሉ አድማጭ ተመልካቾቻችን ለዛሬ ማለዳ የያዝንላችሁ ዜናዎች እነዚህን ይመስሉ ነበረ። ሰላም ሁኑ።